ስል አብሮ እየኖረ ነው። ግን ሳሚ ቢያጋልጦ ኑሮ እንዴት ይሆን ነበረ? አሁን ወደ የዋዳ አትመጣም ነበር። የሆነ የእጁን ታገኝ ነበረ። ግን ሳሚም ዝም አለው ማለት ነው። ቢሆንም ግን አሁንም ችግር እየፈጠረች ነው። ለማህሌት ራሱ ችግር እያመጣችበት ነው ማለት ነው። እሷ ማህሌት የሆነ ነገር የምታደርገው ከሆነ ለመጉዳት ራሱ አትመለስም። የየዋዳማ ጭራሹንም በየቀኑ በየቀኑ ስቃይ እያደረሰችበት ነው። ሰው ልጅ አእምሮ ማጣት ማለት ከባድ ነው። እንድታብድ ማለት በመተት ነው። አሁን ይሄ ነገር የዋዳ አላበደችም፣ በመተት ነው ይሄ ነገር ያደረገችው። ሰው ልጅ ደግሞ መተት ሰው ላይ ይሄ ነገር ያስተምራል ወይ? መተት ሰው ላይ ተደርጎ ሰው እንዲያብድ ማድረግ፣ ሌላ ሰውም ደግሞ ከዚህ ተምሮ ሌላ ሰው ቢጎዳስ እንዴት ነው? እና በጣም ነው የተጎዳችው የዋዳን ማለት ነው። አሁን ደግሞ ጭራሹን ወደ አእምሮ ሕክምና ከገባች በቃ የባሴ ትጎዳታለች ማለት ነው። እና በዛም ደግሞ ልታግት ትችላለች። ያው ከዳግም ጋር እንደተነጋገሩት እንደዛ ነው። እኔ መጀመሪያ ወደ አእምሮ ሕክምና እንድትገባ አደርጋለሁ፣ ከዛም በኋላ አንተ ታግታታለህ ብላለች ማለት ነው ለሱ። እሱም እሺ ያለ ለብር ብሎ። ዳግም ደግሞ ዛሬው ላይ ሜሪ አርግዛለች። አርፈ ብትቀመጥ ይሻላል። ምክንያቱም ልጅ የሚበልጥ ነገር የለም። ይሄ መንገድ አያዋጣም። ይሄ ክፋት ነገር ነው እና ሂሩትም አንድ ቀን ቀኑ ስደርስ ትያዛለች። ክፉ ሰው ልጅ ክፉ ሰርቶ ሰርቶ መጨረሻ ላይ ራሱ ይወድቃል፣ አይቀርም ማለት ነው። የዋዳ ግን ነጻነቷ የዋነቷ ያወጣታል፣ ትድናለች፣ ትድናለች ነው የምለው እኔ። Part 45 እንደዛ ነበረ። በጣም ያሳዝን ነበረ። የዋዳ በጣም ታሳዝናለች። ማለት ግን በጣም ለሷ ታዝን ነበረ። ቢሆንም ግን ማስቆም አልቻለችም። የሳሚ እናት ሳሚ ለመጠበቅ ብላ ነው። ሳሚ ለመጠበቅ ብላ አሁን ወደ ማህሌት ቤትም እየተመላለሰች ነው። የዋዳ ምን እንደምሰራ፣ ማህሌት ምን እንደምሰራ ሰላይ ሆናለች። ይሄ ነገር እንዴት ነው? ትክክል ነው ወይ? ሳሚ በሌላ መልክ ማዳን አትችልም ወይ? ከዛ ቤት ብታወጣስ? እና አሁን እሷ ክፋትን እየሰራች ነው። እሷም ያው ነው። ይሄ ውስጥ ሂሩት ጋር ከሰራች ያው ነው። ዞሮ ዞሮ የዋዳን ለመጉዳት ወደ ኋላ አትልም ማለት ነው። የሳሚ እናትም ሳሚ ደግሞ ይሄ ነገር ከሰማ ምን እንደሚፈጠር አይታችኋል። አንድ ነገር ይፈጠራል ማለት ነው። ግን ይሄ መጨረሻ ድራማ ምን ይሁን? የዋዳስ እንዴት ነው? ትገባለች ወይ? አእምሮ ሕክምና ውስጥ መግባት የለባትም ነው የምለው እኔ። የታመመ ሰው ነው እንጂ ያልታመመ ሰው እሱ አሁን ህመሟ ሌላ ነው፣ በመተት ነው እንጂ አላበደችም ማለት ነው። እስኪ part 46 ደግሞ ስለቀቅልን እናያለን። አመሰግናለሁ። Like፣ subscribe አድርጉ። መልካም ጊዜ።